بسم الله الرحمن الرحيم. لك الحمد ربي على ما أنعمت وأوليت، ولك الشكر على ما أجزلت وأعطيت. أحمدك ربي حمدا يليق بجلالك العلي، وأصلي وأسلم على سيدنا محمد النبي وعلى آله وصحبه ومن قفى نهجهم النقي. أما بعد، السلام عليكم ورحمة الله وبركاته. أذكر نفسي وإياكم بإخلاص النية لله تعالى إن شاء الله. ነፍሴንም እናንተንም ለአላሁ ተዓላ ብለን እንድናጠራ ንያችንን አስታውሳችኋለሁ። ባለፈው ደርሳችን ስለ እስትንጃ አውርተናል። ኢንሻአላህ መትኑ ላይ ያሉ ቃላቶችን እንደ መከለስ አድርገን ወደሚቀጥለው እንሸጋገራለን። ኪታቡ ላይ ምንድን ነው ያሉት? فصل شروط إجزاء الحجر፣ በድንጋይ እስትንጃ ለማድረግ ከሚደረጉ ቅድመ ሁኔታዎች ወይም ደግሞ በድንጋይ እስትንጃ ለማድረግ የሚደረጉ ቅድመ ሁኔታዎች ثمانية ስምንት ናቸው። አንደኛው أن يكون بثلاثة أحجار በሶስት ድንጋይ መሆን አለበት፣ ወይም ደግሞ ከዛ ባላነሰ መሆን አለበት። ከዛ ቢበልጥ ችግር የለውም። وأن ينقي المحل እንደዛውም ደግሞ ያ ድንጋዩ ወይም ደግሞ የድንጋዩን ቦታ የሚሸፍነው ነገር ቦታውን ማንሳት አለበት፣ ነጃሳውን ከቦታው። وألا يجف ነጃሳውን መድረቅ የለበትም፣ ተሎ ብሎ ነው እስትንጃ ማድረግ ያለበት። وألا ينتقل እንደዛውም ነጃሳው መሸጋገር የለበትም፣ ካረፈበት ቦታ ሲወጣ ካረፈበት ቦታ መሸጋገር የለበትም። ولا يطرأ عليه آخر ሌላ ነገር ደግሞ ሌላ ነገር ማለትም ሌላ ነጃሳ የሆነ ነገር መከሰት የለበትም እዛ ከወጣው ቦታ ላይ። ولا يجاوز صفحته وحشفته እንደዛውም ደግሞ ሰፍሓውና ሐሸፋውን ማለፍ የለበትም። የወጣው ነገር በኋላ ብልቱ በሚቆምበት ጊዜ የማይታየውን ክፍል ማለፍ የለበትም። እንደዛውም ደግሞ በፊት ብልቱ ደግሞ ሐሸፋውን የብልቱን ክርክራት አልፎ ወደ ሌላ ቦታ ማለፍ የለበትም ማለት ነው። وألا يصيبه ماء እንደዛውም ደግሞ ውሃም ማግኘት የለበትም። የማያጧሃራ ውሃ ያንን ቦታ ማግኘት የለበትም፣ የወጣውን ቦታ የፊት ብልቱን ወይም ደግሞ የኋላ ብልቱን። وأن تكون الأحجار طاهرة እንደዛውም ድንጋዮች ጦሃራ መሆን አለባቸው፣ ወይም ደግሞ ከድንጋይ ውጭ ባለ ነገር የድንጋይን ቦታ የሚሸፍን በዛ ነገር እስትንጃ ሲያደርግ ድንጋዩ ወይም ደግሞ ያ ነገር ጦሃራ መሆን አለበት ማለት ነው። ስለዚህ እነዚህ ሸርጦችን አሟልቶ ነው ከውሃ ውጭ ባለ ነገር እስትንጃ ማድረግ ያለበት። فرع في الاستبراء ኢንሻአላህ ከዚሁ ጋር አያይዘን ስለ እስቲብራእ እናወራለን። እስቲብራእ ብሎ ማለት الاستبراء هو إخراج بقية البول بعد انقطاعه። እስቲብራእ ብሎ ማለት የቀረን ሽንት ሽንቱ ከተቋረጠ በኋላ ማስወጣት ማለት ነው። ሽንት ከተሸና በኋላ የሚቀር ሽንት ይኖራል በሽንት ትቦ። ያን የቀረውን ሽንት ሽንቱ ከተቋረጠ በኋላ ቀስ እያሉ ማስወጣት ይሄ እስቲብራእ ይባላል። ويكون واجبا ይሄ እስቲብራእ የሚባለውም ዋጅብ የሚሆንበት ጊዜ አለ። ዋጅብ የሚሆነውም إذا خيف من تركه تلويث البدن بالبول وإلا فهو سنة። እስቲብራእን በመተው ምክንያት ሰውነትን በሽንት ያበላሻል፣ ሰውነት በሽንት ይበላሻል ተብሎ የሚፈራ ከሆነ እስቲብራኡ ግዴታ ይሆናል። አለበለዚያ ግን ሱና ነው የሚሆነው። ማለትም አንድ ሰው ከሸና በኋላ ሽንቱ ከተቋረጠለት በኋላ እስቲብራእ ባያደርግ ሰውነቱን በሽንት የሚያበላሽ ከሆነ፣ ያኔ ሽንቱ እየተንጠባጠበ ማለት ነው፣ ሰውነቱን የሚያበላሽ ከሆነ ግዴታ ይሆንበታል እስቲብራእ ማድረግ። ቀስ ብሎ ሽንቱ ከተቋረጠ በኋላ የቀረውን ሽንት ቀስ ብሎ ማውጣት ግዴታ ይኖርበታል። አለበለዚያ ግን የማይወጣ ከሆነ፣ ጭራሽ የማይፈራ ከሆነ፣ ሽንቱ ይወጣል ተብሎ የቀረው ሽንት ይወጣል ተብሎ የማይፈራ ከሆነ እስቲብራእ ማድረግ ሱና ነው የሚሆነው፣ ግዴታ አይሆንም ማለት ነው። ويحصل بنتر الذكر ثلاث مرات እስቲብራእም የሚከሰተው ሶስት ጊዜ ዘከሩን ወይም ደግሞ ብልቱን ቀስ አድርጎ በመሳብ ይሆናል። ያኒ ማለትም የቀረውን ሽንት ለማስወጣት ማለት ነው። وبالتنحنح ونحو ذلك እንደዛው ነው በመሳል ሊሆን ይችላል። በሚስልበት ጊዜ ሽንቱ ይወጣል፣ የቀረው ሽንት፣ በዛም እስቲብራእ ይከሰታል። ولتحذر المبالغة فيه فإنها تؤدي إلى الوسواس። ነገር ግን እስቲብራእ በሚደረግበት ጊዜ በጣም ሙባለጋ ማድረግ፣ ማብዛት፣ ከመጠን ከገደብ ማለፍ ልንጠነቀቀው የሚገባ የሆነ ነገር ነው። ምክንያቱም ከገደብ ማለፍ በሚመጣበት ጊዜ ወስዋስ የሚባለው ነገር ሊመጣ ይችላልና ይህን ነገር ልንጠነቀቀው ይገባል ማለት ነው። فرع آخر في آداب قضاء الحاجة። ኢንሻአላህ አሁን ቀዳኡል ሓጃ፣ አንድ ሰው ሓጃውን ሊፈጽም በሚሄድበት ጊዜ ምንድን ነው ማድረግ ያለበት፣ እንዴት ነው ሓጃው መፈጸም ያለበት የሚለውን አጠር ባለ መንገድ እንገልጻለን። إذا قصدت بيت الماء لقضاء الحاجة فاستر رأسك وقدم في الدخول رجلك اليسرى وفي الخروج رجلك اليمنى። ወደ በይቱል ኸላእ በምትሄድበት ጊዜ፣ ማለትም ቀዳኡል ሓጃ ልትፈጽም ወደ ሽንት ቤት በምትሄድበት ጊዜ ራስህን ሸፍን። በኩፍያ ሊሆን ይችላል፣ በጥምጣም ሊሆን ይችላል። ራስህን ሸፍነህ ግባ። በምትገባበት ጊዜም ግራ እግርህን አስቀድመህ ግባ። በቀኝ እግርህ ሳይሆን በግራ እግርህ ግባ። ደግሞ ሓጃህን ፈጽመህ በምትወጣበት ጊዜ ቀኝ እግርህን አስቀድመህ መውጣት ይኖርብሃል ማለት ነው። አደቡ ይሄ ነው። ወላ ተስተስሒብ ሸይአን ዐለይሂ ሙዐዘሙን ከስሚላሂ ተዓላ። እንደዛውም የተከበረ ነገር ያለበትን ነገር ይዘህ ወደ ሽንት ቤት አትግባ። ለምሳሌ የአላሁ ተዓላ ስም ያለበትን፣ የአላሁ ተዓላ ስም ያለበትን ወይም ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ስም ያለበትን ነገራቶች፣ አንዳንድ ሱብሓዎች አላህ፣ ሙሐመድ የሚል አላቸው፣ ወይም ሌሎች የተከበሩ የሆኑ ቃላቶችን የያዙ ይሆናሉ። እንደነዚህ አይነት ነገራቶችን ወደ ሽንት ቤት ይዛሃቸው አትግባ። ምክንያቱም እነዚህ አይነት ነገራቶችን ከነጃሳ ጋር ማገናኘት አንችልም። ነጃሳን እንዲነካቸው ማድረግ አንችልም። ለነጃሳም ልናጋልጣቸው አይገባምና አይቻልም። ለዛ ያ ነገር እንዳይከሰት ወደ ሽንት ቤቱ የምትገባበት ጊዜ እንደዚህ አይነት ነገራቶችን ውጭ አስቀምጣቸው ትገባለህ። ኪታብ ለምሳሌ ከያዘ አንድ ሰው ኪታቡን ይዞ ወደ ሽንት ቤት አይገባም። ቁርአን ከያዘ ቁርአን ይዞ ወደ ሽንት ቤት አይገባም ማለት ነው። ወቁል ዒንደ ድኹሊ፣ በምትገባበት ጊዜ ደግሞ በል፣ ግራ እግርህን አስቀድመህ ነው የምትገባው ብለናል። በሚገባበት ጊዜ አንድ ሰው ምን ይላል? ቢስሚላሂ አዑዙ ቢላሂ ሚነል ኹቡሲ ወልኸባኢስ። ይሄን ዱዓ ብለህ ግባ። ቢስሚላሂ አዑዙ ቢላሂ ሚነል ኹቡሲ ወልኸባኢስ። በአላሁ ተዓላ ተጠብቀህ ከጅኖች፣ ከሴትም ከወንዶችም ጅኖች አላሁ ተዓላ እንዲጠብቅህ በአላህ ተጠብቀህ ይሄን ዱዓ ብለህ ግባ። ወዒንደ ልኹሩጂ፣ ከሽንት ቤት ደግሞ በምትወጣበት ጊዜ ሓጃህን ፈጽመህ ምን ትላለህ? ጉፍራነከ አልሐምዱሊላህ አለዚ አብዓደ ዐኒ ልአዛ ወዓፋኒ። ይሄን ብለህ ውጣ። የአላህን ምህረት ጠይቀህ እንደዛውም አላህን አመስግነህ ያ አላሁ ስብሓነሁ ወተዓላ ካንተ አዛ የሆነን፣ አንተ የሚጎዳህ፣ ለአንተ ጥሩ ያልሆነን ነገር አስወጥቶ ዓፊያ ያደረገህን አላህን እያመሰገንክ ትወጣለህ። ወየንበጊ አን ቱዒደ አልሒጃረተ አለቲ ተስተንጂ ቢሃ ቀብለ ቀዳኢከ አልሓጃ። እንደዛውም ሓጃህን ከመፈጸምህ በፊት በድንጋይ ከሆነ እስትንጃ የምታደርገው እነዛን ድንጋዮች ማዘጋጀት አለብህ። በሶፍት ከሆነ እነዛን ሶፍቱን ማዘጋጀት አለብህ። በወረቀት ከሆነ ወረቀቱን ማዘጋጀት አለብህ። ሓጃህን ከመፈጸምህ በፊት እነዛን ነገራቶችን አዘጋጅተህ መግባት ይኖርብሃል። ወአላ ተስተንጂየ ቢልማኢ ፊ መውዲዒ ቀዳኢ ሓጀቲከ ሐዘረ ሚን አን የዑደ ዐለይከ አልማኡ ልሙተነጅስ። እንደዛውም እስትንጃ የምታረግበት ቦታ እዛው ሓጃህን የፈጸምክበት ቦታ እንዳይሆን፣ በምታረግበት ጊዜ ውሃው ተመልሶ ወደ አንተ የሚመጣ ከሆነ እዛው ቦታ ላይ እንዳይሆን። ለምሳሌ መሬት ላይ ከሆነ አንድ ሰው ሓጃ የሚፈጽመው፣ በረሃ ላይ ወይም ደግሞ ሜዳ ላይ ለምሳሌ ከሆነ እዛው ሽንቱን ሸንቶ ወይም ደግሞ ተጠቅሞ ሌላ ሰገራ አድርጎ እዛው አይደለም እስትንጃ የሚያደርገው፣ ሌላ ቦታ ቀይሮ ነው እንጂ እዛው ላይ ካደረገ የተነጀሰው ውሃ ወደሱ ይመጣና ሌላውን ሰውነቱን ይነጅሰዋል ማለት ነው። ለዛ እዛው ቦታ ላይ እንዳይሆን። ፈኢን ኩንተ ፊ ነሕዊ ሰሕራ ፈብዑድ ዐን አዕዩን ናዚሪን። ሰሕራ ላይ፣ በረሃ ላይ፣ ሜዳ ላይ ከሆንክ ሓጃህን ልትፈጽም ከፈለክ በዚህ ቦታ ላይ ከሰዎች እይታ እራቅ፣ ሰዎች በማያዩብህ ቦታ ሁን። ወስተቲር ቢሸይእን ኢን ወጀድተሁ፣ የምትሸፈንበት ነገር ደግሞ ካገኘህ በዛ ነገር ተሸፈን። ወላ ተክሽፍ ዐውረተከ ቀብለ ልእንቲሃኢ ኢላ መውዲዕ ልጅሉስ። እንደዛውም ደግሞ ከመቀመጥህ በፊት፣ ተቀምጠህ ከመጨረስህ በፊት ዐውራህን አትክፈት። ማለትም ቁመህ እያለ ዐውራህን ሀፍረተ ገላህን ከፍተህ አይደለም የምትቀመጠው፣ ከተቀመጥክ በኋላ ነው ከዛ በኋላ ዐውራህን የምትከፍተው ማለት ነው።
ولا تقض حاجتك في ماء راكد أو جحر أو مهب ريح أو متحدث أو طريق أو تحت ما يثمر። እንደዛውም ደግሞ ሓጃ በምትፈጽምበት ጊዜ የማይንቀሳቀስ ውሃ ባለበት፣ የታቆረ ውሃ ባለበት ቦታ ላይ እስትንጃ ሓጃህን አትፈጽም። እንደዛውም ደግሞ ጁሕር ቦታ ላይ፣ ጉድጓድ የሆነ ሽንቁር ያለበት ቦታ ላይም ሓጃህን አትፈጽም። እንደዛውም ደግሞ ንፋስ የሚመጣበት ቦታ ከሆነ፣ ያኒ አንተ ቀዷ ሓጃ የምትፈጽምበት ቦታ ንፋስ የሚያገኘው፣ ንፋስ የሚነፍስበት ቦታ ከሆነ እዚህ ቦታ ላይም ሓጃህን አትፈጽም። እንደዛውም ደግሞ ሰዎች ዓደተን እዛ ቦታ ላይ ተሰብስበው የሚያወሩበት ቦታ ከሆነ፣ ሰዎች የሚገናኙበት ቦታ ከሆነ እዛ ጋር ሽታ ካለ ሰዎች አዛ ይሆናሉ፣ ይጎዳሉና ሰዎች የሚያወሩበት ቦታ ላይ፣ ሰዎች መገናኛ፣ የሰዎች ማውሪያ መገናኛ ቦታ ከሆነ እዛ ቦታ ላይ አታድርግ፣ ሓጃህን አትፈጽም። ወይም ደግሞ መንገድ ላይ ሓጃህን አትፈጽም፣ ሰው የሚያልፍበት ስለሆነ ሰው አዛ ይሆናል። أو تحت ما يثمر ወይም ደግሞ የሚያፈራ የሆነ ፍሬ የሚሰጥ የሆነ ዛፍ ካለ ከዛ ዛፍ ስርም ሓጃህን አትፈጽም። ምክንያቱም ያ ፍሬ የሚበላ ከሆነ አንዳንዴ ይወድቃል። ያ ፍሬ እዛ አካባቢ ሰዎች ሓጃቸው የሚፈጽሙ ከሆነ ፍሬው ከወደቀ በኋላ ሰዎች ለመብላት ይከብዳቸዋል፣ ሐታ ታጥቦ ለመብላት ይከብዳቸዋል። እና የሚያፈራ ዛፍ ካለ ከዛ ዛፍ ስር ያኔ ፍሬው የሚበላ ከሆነ ማለት ነው ሓጃህን አትፈጽም እያሉ ነው። ولا تستقبل القبلة ولا تستدبرها፣ እንደዛውም ሓጃህን በምትፈጽምበት ጊዜ ወደ ቂብላ አትዙር። ፊትህን ደረትህን ወደ ቂብላ ዙረህ ሓጃህን አትፈጽም። እንደዛውም ደግሞ ለቂብላም ጀርባህን አትስጥ። ቂብላህን በፊትም ሆነ በጀርባ አታድርጋት ማለት ነው። لا سيما إذا لم يكن عندك ساتر፣ በተለይ ሳቲር ከሌለህ፣ የሚሸፍን ነገር ከሌለህ ወደ ቂብላ ፊትህንም አታዙር። እንደዛውም ደግሞ ለቂብላ ጀርባህን አትስጥ። لا سيما إذا لم يكن عندك ساتر طوله ثلثا ذراع فأكثر ويبعد عنك ثلاثة فما فوق لأنه يحرم إذ ذاك። ሳቲር ነገር ከሌለህ የበለጠ ተጠንቀቅ። ሳቲር ማለትም አንድ ሰው ቀዳኡል ሓጃ በሚፈጽምበት ጊዜ ለዛ ነገር የተዘጋጀ ቦታ ከሆነ፣ እንደ ሽንት ቤት የተዘጋጀ ከሆነ ያው ሳቲር አያስፈልገውም፣ ቦታው ተዘጋጅቷል ለዛ ነገር። ነገር ግን ለዛ ነገር ያልተዘጋጀ ቦታ ላይ ከሆነ፣ ሜዳ ላይ ለምሳሌ ሓጃው የሚፈጽም ከሆነ ወደ ቂብላ ከዞረ ወይም ደግሞ ለቂብላ ጀርባውን ከሰጠ ሐራም ላይ እንዳይወድቅ ሸርጦች አሉት። ሳቲር መኖር አለበት፣ የሚሸፍነው መኖር አለበት። ይህ የሚሸፍነው ነገር ከሱ 3 ክንድ በላይ የራቀ መሆን የለበትም። 3 ክንድና ከ3 ክንድ በታች መሆን አለበት እንጂ በሱና በሚሸፍነው ነገር መካከል ያለው እስከ 3 ክንድ በላይ መሆን የለበትም። እንደዛውም ደግሞ ያ የሚሸፍነው ነገር እርዝመቱ የአንድን ክንድ 2/3 እና ከዛ በላይ መሆን አለበት። የአንድን ክንድ 2/3 ቁመት እርዝመት ወይም ደግሞ ከዛ በላይ መሆን አለበት። እንደዛውም ደግሞ ወርድም ይሄ ስፋትም ሊኖረው ይገባል። አለበለዚያ ግን ያኔ እርዝመቱ ከ2/3 ክንድ ያነሰ ከሆነ ወይም ደግሞ ከሱ ደግሞ 3 ክንድ በላይ የራቀ ከሆነ ቂብላን መቅጣጨት አይችልም። ወደ ቂብላ ዙሮ ሓጃውን መፈጸም አይችልም። ወይም ደግሞ ለቂብላ ጀርባውን ሰጥቶ ሓጃውን መፈጸም አይችልም። ወደ ፀሐይ መውጫ ወይም ደግሞ ወደ ፀሐይ መግቢያ ዙሮ ነው ሓጃውን መፈጸም ያለበት። አለበለዚያ ሐራም ላይ ይወድቃል ማለት ነው። واتكئ في جلوسك على رجلك اليسرى፣ እንደዛውም ደግሞ ሓጃህን ስትፈጽም በምትቀመጥበት ጊዜ በግራ እግርህ ላይ ተገደፍ፣ የግራ እግርህን ተገደፍ። ያኒ ማለትም ሰውነትህ የግራ እግርህ ላይ ይሁን ማለት ነው። ولا تبل قائما إلا لضرورة፣ እንደዛውም ደግሞ ለضሩራ አንገብጋቢ የሆነ ነገር አጋጥሞህ ያንን እንጂ ሌላ ነገር ማድረግ ካልቻልክ እንጂ ቁመህ አትሽና። ምክንያቱም ቁሞ ሲሸና አንድ ሰው ወደ ልብሱ ወደ ሰውነቱ ነጃሳው ሊመጣበት ይችላል። ولا تستنج بيمينك፣ በቀኝ እጅህም እስትንጃ አታድርግ። በቀኝ እጅ እስትንጃ አታድርግ። واجمع في استنجائك بين استعمال الحجر والماء፣ እንደዛውም ደግሞ በላጩ እስትንጃ በምታደርግበት ጊዜ በድንጋይና በውሃ መካከል መሰብሰብህ ነው። ማለትም ለምሳሌ ሶፍት ሊሆን ይችላል፣ ወረቀት ሊሆን ይችላል፣ ድንጋይ ሊሆን ይችላል። መጀመሪያ በዛ እስትንጃ አድርገህ ከዛ በኋላ በውሃ እስትንጃ ማድረግህ የበለጠ ነውና በሁለቱ መካከል ሰብስብ። መጀመሪያ ከውሃ ውጭ ባለ ነገር እስትንጃ አድርገህ ከዛ በኋላ በውሃ አስከትለህ እስትንጃ አድርግ።
فإن أردت الاقتصار على أحدهما ነገር ግን ከሁለቱ በአንዱ ብቻ መብቃቃት ከፈለክ ወይ በውሃ ወይም ደግሞ ከውሃ ውጭ ባለ ነገር መብቃቃትን ከፈለክ فاستعمل الماء ውሃን ተጠቀም። ከሁለቱ መካከል በአንዱ ብቻ እስትንጃ ማድረግን ከፈለክ ውሃ ተጠቀም። ውሃ የበለጠ ነው የሚሆነው። فإن استعملت الحجر وحده فأنقيت بعدد الشفع فزد مسحة። فإن استعملت الحجر وحده እንደዛውም ድንጋይ ብቻ ከተጠቀምክ ወይም ደግሞ የድንጋይን ቦታ የሚይዝ ብቻ ከተጠቀምክ ውሃን ካልተጠቀምክ ከዛ ሙሉ በሆነ ቁጥር ከጨረስክ፣ ለምሳሌ እስትንጃ እያደረክ በድንጋይ ወይም ደግሞ የድንጋይን ቦታ በሚይዝ በሶፍት ለምሳሌ እያደረክ አራተኛው ላይ ቦታው ቢጦሃራለህ ማለትም ነጃሳው ነገር ቢነሳለህ በጎደሎ ጨርሰው በዊትር ጨርሰው አምስት ታረገዋለህ አንድ ጨምረህ። ስድስተኛው ላይ ቢያቆምልህ ስድስተኛው ላይ ነጃሳው ቢነሳ አንድ ጨምረህ ሰባት ታረገዋለህ። ስምንተኛው ላይ ነጃሳው ቢነሳ አንድ ጨምረህ ዘጠኝ ታረገዋለህ። በሙሉ ቁጥር ሳይሆን በዊትር ቁጥር ጨርስ ይላል። እንግዲህ ቀዳኡል ሓጃ በሚደረግበት ጊዜ አዳቦቹ እነዚህ ናቸው። እነዚህን ጠብቀን ማድረግ ይኖርብናል ማለት ነው። ጀዐለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።